እልክልሃለሁ፣ እንደውም share አደርግሃለሁ። ይሄንን Share አደርግልሃለሁ።
አየዋለሁ።
አዎ።
አየዋለሁ። ዋና ሀሳቡ የነበረው ግን ምን መሰለህ? ጋድዬ እንኳን እንዳመጣ brother።
እንጂ አዲስ ትምህርት መጣ ሳይሆን ያው ቤተክርስቲያን አደረጃጀቷ እያደገ ምናምን ሲመጣ ተቀየረ ነው።
እሺ ገብቶኛል። ጋዲ አውራ።
በአጭሩ ያው ቤተክርስቲያን የኢየሱስ ክርስቶስ አካል ነች አይደል?
ቆይ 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 ስፒር፣ ቆይ አንዴ ጋዲ ሊያወራ ፈልጎ mic ኡ
እሺ።
እኔ ሰላም ልበላችሁ ብዬ ነው። ምን ሀሳብ ላይ እያወራችሁ እንደሆነ maybe የአማንን የሆነ የተወሰነ part የሰማሁት አለ። በኋላ ድነት በጳጳስ በኩል ሆኗል የሚል ነገር እና አማኑ እንደዛ ስትል ሰማሁ ልበል ከይቅርታ ጋር።
አው እኔ መጽሐፉ የሚለውን ነው ያብራራው ያለሁት። ምን መሰለህ፣ ታሪኩ ዋቢ አድርጎ ያስቀመጣቸው እንትኖች አሉ፣ reference ኦች አሉ። እነ ዲዳኬን ጨምሮ አለ። ሌላም ያስቀመጣቸው የፖሊካርፕ ስራዎች ምናምን አሉ። ግን ምንድን ነው የመጣው አለ፣ የጳጳሳቶቹ ስርዓቶች በጣም እያደጉ ስልጣን እየተፈለገ ሲመጣ ምን ሆነ? አሁን በክርስቶስ ኢየሱስ በማመን መዳን የነበረው ተቀየረና አሁን በቅዱስ ስርዓቶች ላይ ትኩረት መደረግ ተጀመረ። ከዛ አምልኮ መንፈሳዊ መሆኑ ይቀርና ወደ ስርዓትነት እየተለወጠ መጣ የሚል ሀሳብ አለው እና ይህን እንዴት ታየዋለህ ብዬ እየጠየኩት ነበረ ስፒርን።
መጽሐፉ ምንድን ነው topic ኡ? ከይቅርታ ጋር ግን maybe
መጽሐፉ የቤተ ክርስቲያን ታሪክ አሰሳን የሚል መጽሐፍ ነው። አግኝተህ ብታነበው በጣም ደስ የሚል ነው። አሳይሃለሁ፣ ልክልሃለሁ።
ግን እኮ ለመሰለ አማኑ የኢግናሽየስ ያው አንተም እኔም የሚያስማማን ነገር የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እንደሆነ ታምናለህ አይደል አማኑ?
Yeah.
ለምሳሌ የሱ ጽሁፎችን ስትመለከት by the way እንግዲህ imagine ከቅዱስ ዮሐንስ ወንጌላዊ እግር ስር ቁጭ ብሎ የተማረው ኢግናሽየስ material ኦቹን ስትመለከት by the way ይሄ ስልጣነ ክህነት የሚባለው ነገር በጣም serious የሆነ ነገር ነው። ጽሁፎቹን ተመልክተህ ከሆነ እንደውም ምን ይላል ጭራሽ "Do nothing without the bishop and the presbyter" እያለ ሁላ ያግዳል ሁላ፣ ካለ ጳጳሱ ምንም ነገር እንዳታደርጉ ይላል። ይህንን maybe መረጃው አለ ከአማኑ?
አይ የለም። ግን እነዛ ትክክል እኮ ነህ። By the way ይህን እቀበላለሁኝ። ግን ይሄ ስልጣን በጣም በዛ ዘመን እያየለ ሲመጣ ነው እንደዚህ አይነት ስርዓቶች የመጡት የሚል ሀሳብ አለ።
በዛ ዘመን ስትል በየትኛው ዘመን ነው? አሁን ኢግናሽየስ እኮ ከቅዱስ ዮሐንስ ወንጌላዊ የተማረ ሰው ነው ስንል ከሐዋርያት apostolic fathers ከምንለው ከቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የተማረው Saint Ignatius ይህንን ትምህርት ከየት ነው ያመጣው ብለን እንውሰደው። ያለ ጳጳሱ ምንም እንዳታደርጉ ማለት ጳጳሱ ምን ያህል authority እንዳለው ግልጽ ነው ከዚህ ንግግር ራሱ። By the way ከፍተን material ኡንም ማየት እንችላለን። የኢግናሽየስን ጽሁፎች በጣም ስልጣነ ክህነት ላይ serious የሆነ ነገር ነው የሚያስቀምጠው። በጣም serious የሆኑ ነገሮች ማለት ነው።
አዎ I know።
እና ምን ልልህ ፈልጌ ነው እንደውም
ቅዱስ ስርዓቶች ላይ በጣም ይናገራል። አንብቤ ያለው የተወሰነ ነገር ግን
ቅዱስ ስርዓት ብቻ ሳይሆን ክህነት ላይ አማኑዬ እኔ ባነብልህ እንደውም ይቅርታ ባነብልህ ምን ይላል መሰለ፣ ያው epistle ኦቹን አንተም ኦንላይን ገብተህ ማግኘት ስለምችል ለምሳሌ Epistle of Saint Ignatius to the Magnesians ላይ chapter 7 ላይ ምን ይላል መሰለ፣ ለምሳሌ ብዙ ቦታ ይጽፋል እንደዚህ አይነት ነገሮች፣ "Do nothing without the bishop and the presbyter" ይላል። ምን ይላል? "Do nothing without the bishop and the presbyter" ይልና "As therefore the Lord did nothing without the Father being united to him." እንደውም ከምን ጋር ያገናኘዋል? ጌታችን ኢየሱስ ከአብ ተለይቶ ምንም እንዳላደረገው ሁሉ ከእሱ ጋር united ሆኖ "neither by himself nor by the apostle, so neither do anything without the bishop and the presbyters" ይላል። ያለ ጳጳሱና ያለ ካህናት ምንም ነገር እንዳታደርጉ እያለ Epistle to the Magnesians ላይ ያስቀምጣል። በድጋሚ ደግሞ አንድ ሁለት ልጨምርና አቆማለሁ። አማኑዬ just ለመማማር ስለሆነ እዚህ ጋር እንትን እያልን ያለ ነው። Epistle to Ignatius to the Trallians ላይ ደግሞ ምን ይላል መሰለ? "Be subject to the bishop" ይላል። Okay፣ ለጳጳሱ ተገዙ፣ subject ሁኑ። Okay፣ "Be subject to the bishop" እያለ ርዕሱ ነው ሁላ እንደዛ የሚለው። Okay፣ ምን ይላል መሰለ? ወረድ ብሎ "Be subject to the bishop" ካለ በኋላ ይሄኛው Epistle of Saint Ignatius to the Trallians ላይ ማለት ነው። "For since you are subject to the bishop as to Jesus Christ" ይላል። አማኑ ምን ይላል? ለጳጳሱ ለጌታ ለኢየሱስ ክርስቶስ እንደምትገዙ ተገዙ ይላል። ቃል በቃል ማለት ነው። እና ይሄ አሁን የምትለው መጽሐፍ እኔ ባየው ደስ ይለኛል፣ ግን በኋላ ላይ ነው እንደዚህ እያደገ የመጣው የሚለውን ነገር ኢግናሽየስ እንግዲህ የአንጾኪያ ቤተክርስቲያን ሁለተኛ
የሆነ ቦታ church ይቀመጡና ያው ከዛ በኋላ እያረጁ ወደ ሁሉም ቦታ እየሄዱ መስበክ ስለማይችሉ ሊቀ ጳጳስ ይባሉ፣ ሊቀ ካህናት ይባሉ ነበር። እና እዛ ያሉት ቤተክርስቲያኖች የቤተክርስቲያን ምዕመናን ምግብ ምናምን እንትን እያሉላቸው እነሱ ነበር እንትን የሚሏቸው እስከሚሞቱ ድረስ። እና የቤተክርስቲያን አደራጀት እያደገች እየሰፋች ስትመጣ እየተቀየረ መጣ እንትኑ አደረጃጀቱ። ይሄ ያው ኢየሱስ ክርስቶስም እኮ እያደገ ሲመጣ ሕፃን ሆኖ የለበሰው ልብስ እንትን አልለበሰም አይደል? እያደገ ሲመጣ ለምን ሰው ፍጹም ሰው ፍጹም አምላክ ነው። በቤተክርስቲያንም ይሄንን ነገር እናያለን። እንደ ሰው ነገር ቤተክርስቲያን እያደገች እውቀት እየጨመረች ነው የምትመጣው። እንደ ፍጹም አምላክ ደግሞ የእግዚአብሔር ቃል ውስጧ አይቀየርም። ዶግማ የሆኑት ነገር ቃሉ አይቀየርም። አደረጃጀቱ እነዚህ እንትኖቹ እየተቀየሩ ይመጣል። ለምን ሰዎቹ ሐዋርያቱ ሲሄዱ አገልጋዮች ያስፈልጋል፣ በሐዋርያቶቹ ቦታ የሚተኩ ያስፈልጋሉ። እንደዚህ እንደዚህ እያለ ስለመጣ ነው እሱ ነው።
እኔ ስፒርዬ፣ by the way በጣም የምቀበለው ነገር አለ። At some point የተወሰነ ነገር እቀበላለሁ። በ early ancient church ኦች ላይ የነበረው faith ምን አይነት መንገድን ይከተል ነበር የሚለው ሀሳብ በጣም ገዢ ሀሳብ ነው። Apostolic tradition የሚለውን ሀሳብ በጣም እቀበለዋለሁ። ለዛ ነው የማጠናው ከተለያየ መጽሐፍ ላይ። እና ግን ያገኘሁት ነገር ምንድን ነው? እነዚህ tradition ኦች ላይ ጳጳሳቱ ላይ እቀበላለሁ። ከዮሐንስ እግር ስር የተማሩ ብዙ የ apostolic father ኦች አሉ። ግን እነዚህ ነገሮች አስተምሯቸው እየተቀየረ መጣ የሚል ሀሳብ አለ። Evidence ኦችንም ለማቅረብ የሞከሩት ነገር አለ። ያንንም እያየው ነው፣ ዲዳኬ ላይ የተቀመጡ ነገሮችም ማለት ነው። ለምሳሌ እንደነገርኩ ምንድን ነው፣ በጳጳሳቱ በኩል ሆነ ድነት የሚገኘው። ምክንያቱም already በቃ እዛ ጳጳስ ያለበት ቤተክርስቲያን ካልሆንክ ድነትን ማግኘት ይቀራል። ነው መጀመሪያ ላይ የድነት ትምህርት የነበረው በጌታ በኢየሱስ ክርስቶስ በማመን ሰው ይድናል የሚል ትምህርት ነበረ። ቤተ ክርስቲያን ብለን የምናስበው ነገር
እንዴት በኢየሱስ ክርስቶስ ይድናል ሲል ካለ ምስጢራት፣ ካለ ጥምቀት፣ ካለ ስጋና ደሙ?
አይ አይደለም፣ ካለ ስጋና ደሙ፣ ካለ ሚስጥራት አለ።
እኮ ጳጳሳት እኮ ከእሱ ጋር ነው የተገናኘ እኮ።
ሚስጥራት ይፈጸማሉ በደንብ።
ጳጳሳቱ ያው ሐዋርያቶቹ እንደሚያቀርቡ፣ ነቢያቶቹ እንደሚያቀርቡ ስጋና ደሙን ወይም ጥምቀት የሚያጠምቁት እነሱ ነበሩ። ሁሉም ሰው ተነስቶ አያጠምቅም አይደል? በአዲስ ኪዳን ላይ አዎ፣ እንደዛ ነው።
ሁሉም ሰው ልክ ነህ።
አሁንም ጳጳሳቱ ላይ ይሄ ነው።
ግን አሁን
አሁን የተለየ ነገር ካለ መጽሐፉ አላውቅም፣ ግን
ቅዱስ ስርዓቶች እንደሚፈጸሙ አውቃለሁ። እነዛ ስርዓቶች ሚስጥራቶች እንደሚፈጸሙ በጳጳሳት አውቃለሁ።
ምስጢራት
ግን ኋላ ላይ በጣም እየጠበቀ የመጣው በጳጳሳቱ ስልጣን መፈለግ ምክንያት ነው የሚል ነገር ያስቀምጣል።
አማኑ
እስቲ ጋዲ።
ለምን መሰለህ አማኑ፣ አሁን የጳጳሳቱን ነገር ያው እንዳልኩ መጽሐፍ ቅዱስም ላይ የሐዋርያት ስራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ ነው እናንተም ጳጳሳት አድርጎ የሾመው ነው። እኛም እምነታችን እሱ ነው፣ እግዚአብሔር ነው ሿሚም። እኔ እንዳልኩ ነው፣ ጥንታውያንን material የምንመለከት ከሆነ ስፒር አንድ ያተለቀኝ እስኪ ከቅዱስ ቁርባን ጋር በተገናኘ ኢግናሽየስ ምን የሚል ነገር ያስቀምጣል የሚለውን ላሳየው ከ note ኤ ላይ አስቸግር ስፒር።
ቆይ አንዴ ስነካው comment ኡ ወደ ላይ ወጣብኝ።
የሚባሉት፣ okay፣ የሐዋርያት ተማሪዎች የሚባሉት ሌላ አይነት ትምህርት ቢኖራቸው፣ ሌላ አይነት understanding ቢኖራቸው አማኑ ያነሳው ነገር ያስኬዳል። ለምን? የሆነ ሰዓት ላይ መጀመሪያ ላይ ያልነበረ ነገር፣ okay፣ ጳጳሳት መጀመሪያ ላይ ያልነበራቸው ስልጣን በኋላ ላይ እያደገ እየመጣ፣ bishop ኦች ያልነበራቸው ስልጣን በኋላ ላይ እየተለጠጠ መጣ የሚል ነገር ቢኖር ያስኬዳል። አንተ ያልከው ነገር ቅድም እንዳልኩ ግን bishop ኦችን በጣም seriously እኔ እንግዲህ ከኢግናሽየስ በላይ እኔ ማስረጃ ሊቀርብ ይችላል ብዬ አላስብም። ሌሎች አባቶች ያው በኋላ ሰከንድ እና third century ላይ ከሄድን ያው አማኑ አንተም እንደምታውቀው የበለጠ እየጠነከረ ነው የሚሄደው። እየጠነከረ ስለ ማስረጃዎቹም ነው የምልህ። እና early ላይ ለምሳሌ እዚህ ጋር እንደዚህ ይላል። ቅድም ያሳየው ማስረጃዎች እንዳሉ ሆኖ ሚስጥራትም አሁን እንደተባለው ነው። የመጀመሪያው ቤተክርስቲያን ጥምቀት ላይ ያላት እምነት ዛሬም ለ2000 ዓመት አልተቀየረም። ቅዱስ ቁርባን ላይ ለምሳሌ ኢግናሽየስ ከምን ጋር ያገናኘው? ለምሳሌ ቅዱስ ቁርባን ራሱ አሁን ስፒሮስ ቅድም ያልሆነ አንድ መሰረታዊ ነገር አለ። ሰው በኢየሱስ ክርስቶስ አምኖ ይድናል ሲባል ያንን ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የሰራውን ስራ በሚስጥራት በኩል ነው የሚቀበለው ካል ያንን ሚስጥር ደግሞ የሚፈጽምበት ቤተ ክርስቲያን አለች። ያንን ሚስጥር የሚፈጽመው፣ ያንን ሚስጥር የሚያስፈጽሙ ደግሞ ካህናት አሉ። ካህን ካለ ደግሞ priest እስካለ ድረስ bishop አለ by default። Okay፣ bishop አለ፣ priest አለ፣ ዲያቆናት አሉ። ኢግናሽየስ ራሱ እንደሚናገር የመጀመሪያ ቤተክርስቲያን ውስጥ። ስለዚህ አማኑ ለምሳሌ ተጠምቀህ ወደ ህብረቱ የምትጨመር ከሆነ አንተ እንድትጠመቅ ካህን ያስፈልጋል። Okay፣ ካህኑ ደግሞ ከነሱ የሚያስተዳድረው bishop ይኖረዋል by default ቤተክርስቲያን እስከተባለ ድረስ። ስለዚህ ወደ ህብረቱ ስትጨመር አንተ ክርስቲያን ከሆንክ በኋላ ለዛ bishop እነ የቀደሙት እነ ቅዱስ አግናጢዮስ እንደሚያዙን እንኳን ለ bishop ኦች እኮ አይደለም ሚስት ለባሏ እኮ ለጌታችን ለኢየሱስ ክርስቶስ ሚስት ለባሏ እኮ ቅዱስ ጳውሎስ ይላል አይደለ? ሚስት ለባሏ ለጌታ ለኢየሱስ ክርስቶስ እንደምትገዛ ትገዛ እያለ ያስቀምጣል። እና እንደዚህ አይነት ነገሮችም አለ እና ለ bishop ኦች መገዛት። እዚህ ላይ አንድ ነገር ላሳይ አማኑ ከሚስጥራት ጋር በተገናኘ maybe ኢግናሽየስ ምን እንደሚል። ቅዱስ ቁርባን ላይ ያለ መረዳት ምንድን ነው አማኑ? የአንተን maybe ጥምቀት ላይ ያለን መረዳት እንኳን አውቃለሁ። ቅዱስ ቁርባን ላይ ያለ መረዳት ምንድን ነው አማኑዬ?
ቅዱስ ቁርባን ላይ እኔ to be honest በጣም ችግር አለብኝ እሱ ላይ በጣም፣ ምክንያቱም የሆነ ምታታዊነት ይመስለኛል። At some point ይለወጣል የሚለው ሀሳብ ላይ አልስማማም። ግን እንደዚህ ቀለል አድርጌ የማየው ጉዳይ አይደለም። ሀሳብን እንትን
አንድ እንትን ላሳየ ዝም ብዬ ያው ኢግናሽየስን ላሳየ። Saint Ignatius አሁንም የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የእሱ ተማሪ Saint Ignatius of Antioch to the Ephesians፣ ይሄ ራሴ ያወጣው short note ነው። አማኑ cross check ማድረግ ትችላለህ። Source document
አለ መሰለኝ ይሄ ነገር አለ።
ከላኩልህ ለአንተ ከላኩ በኋላ አንድ ዙር edit አድርጌዋለሁ ልበል። እስቲ check አድርገው አንተ ከላኩልህ material ላይ እና ምን ይላል? Chapter 20 ላይ እንዲህ የሚል ነገር ያስቀምጣል። Okay, "Especially will I do this if the Lord make known to me that you come together man by man in common through grace, individually in one faith and in Jesus Christ, who was of the seed of David." ስለ ክርስቶስ ይናገራል። ስለ አንድነት ይናገርና according to the flesh፣ በስጋው የዳዊት ዘር ስለሆነው፣ being both the Son of Man and the Son of God፣ የአምላክም የሰውም ልጅ በመሆን ይላል። So that ይላል፣ okay, you obey the bishop and the presbytery with an undivided mind ይላል። ምን ይላል? ጳጳሱንና ካህናቱን ባልተከፋፈለ ጭንቅላት እንድታከብሩ ይልና ምን ይላል መሰለ? And breaking one and the same bread፣ አንዱን ህብስት እየቆረሳችሁ። የሐዋርያት ስራ ምዕራፍ 2 ላይ አማኑ አለ አይደለ? እንጀራውን እየቆረሱ እኮ ይላል አይደለ? በጸሎት ይተጉ ነበር ይላል አይደል? እና የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ምን ይላል? Breaking one and the same bread ይላል። ምን? አንዱን ህብስት እየቆረሳችሁ። ይህን ህብስት ደግሞ which ሲል ያው አማኑ አንተ እንግሊዝኛ ስለማያስቸግር ከታች ላሉ ሰዎች ሌላ ነገር እያወራው እንዳይመስላችሁ which is ብሎ ሲጀምር ስለ bread ኡ ነው አይደል እያወራ ያለው፣ subject ኡ እሱ ስለሆነ።
Yeah፣ ቀጥል።
ምን ይላል? Breaking one and the same bread ይልና which is ምን እንደሚለው ይህንን bread ህብስቱ the medicine of immortality ይለዋል። Okay, the antidote to prevent us from dying ይለዋል። Okay, but which cause that we should live forever in Jesus Christ. Okay, ምን ይላል?
The medicine of immortality ይለዋል። Okay፣ የ immortality medicine መድኃኒት ይለዋል። ጌታ ምን ብሏል? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለው ላለመሞት መውሰድ ያለብን መድኃኒት ምንድን ነው ይላል። ይህንን bread ህብስቱን፣ ቅዱስ ቁርባን ምንድን ነው? ስጋችንም የጌታን ስጋ ማለት ነው። And the antidote to prevent us from dying ይላል። እንዳንሞት ከሞት የሚከለክለን መድኃኒት እያለ ይጠራዋል ይህንን ነገር። ከዛ ምን ያደርገዋል? But which cause that we should live forever in Jesus Christ፣ በኢየሱስ ክርስቶስ እንድንኖር። እና አማኑዬ፣ ቅዱስ ቁርባን ላይ ራሱ የመጀመሪያዎቹ ክርስቲያኖች እምነታቸው by the way ይሄ ነው። ኢግናሽየስ እንግዲህ እሱ ይሄንን አምኖ ለሌሎች ክርስቲያኖች ነው እንደዚህ አይነት መልእክት እየጻፈ ያለው። እምነታቸው ይሄን ያለው እና ጳጳሳት፣ የቢሾፖች ስልጣን፣ ካህናትም ዲያቆናትም ሚስጥራትም የሚፈጸሙበት መንገድ እንዳልከው በስርዓት ደረጃ አንዳንድ ነገሮች እንትን ሊሉ ይችላሉ። ግን አሁን እኔ ስልጣን፣ እስቲ አማኑዬ soft copy ነው መጽሐፉ?
I think so። ይሄኛው አዎ soft copy ነው።
ብትልክልኝ ደስ ይለኛል። Maybe የሚያስቀምጣቸው ማስረጃዎች
እልክልሃለሁ። በእናትህ በጣም ደስ የሚል እንትን አለው።
ጥሩ።
የቤተ ክርስቲያን ታሪክ አሰሳ ይላል።
ጸሐፊው ማን ነው?
ጸሐፊው ፈረንጅ ነው። በአማርኛ ተተርጉሞ ነው እንጂ የአትላንታ ቤተ ክርስቲያን ላይ የምትገኝ ዴኒስ ጄሞክ የሚባል ሰው ነው የጻፈው። በጣም አሪፍ መጽሐፍ ነው።
Maybe እስካሁን ባነበብከው
በጣም በጣም ትልቅ መጽሐፍ፣ አሪፍ መጽሐፍ ነው። በጣም የቤተ ክርስቲያን ታሪክ ሙሉ አለበት የምልህ ሁላችንም የምንቀበለው ነው በእርግጠኝነት።
Maybe አሁን ካነበብከው አማኑዬ፣ አሁን ካነበብከው ነገር አንጻር maybe እንድታጋራም ብዬ ነው።
አንዳንድ ነገሮች
Maybe በማስረጃ ደረጃ መጽሐፉ ላይ አሁን ለምሳሌ ጸሐፊው፣ I think አንተ መጽሐፉ ላይ ነው ያገኘሁት ስላልከኝ፣ ጸሐፊው የቢሾፖች ስልጣን እያደገ መጥቷል፣ የበለጠ በጊዜ ሂደት በጣም እንትን እያለ መጥቷል የሚለው ነገር maybe ማስረጃ ያስቀመጠው ነገር አለ source?
ማስረጃ ያስቀመጠው ነገር ምን መሰለ? ያው እንትን ቤተክርስቲያን ታሪክ ውስጥ ያው ጳጳሳት፣ ሽማግሌዎች እና ዲያቆናት እንደነበሩ ያስቀምጣል። ግን መሰረታዊ ተግባራቸው የአገልግሎታቸው ነው። የአገልግሎታቸው ደግሞ ምንድን ነው? ጥምቀትና የጌታ እራት እንደ መታሰቢያነት ነው የሚጠቀሙት። ያንን ያገለግላሉ ነው። በኋላ ላይ ግን ምን እየተፈጠረ መጣ? ጳጳሳቱ ስልጣን ከፍ እያለ መጣ። በጣም ስልጣናት እያደጉ
እንደ መታሰቢያ የሚል፣ ይቅርታና እንደ መታሰቢያ ብለው ነው የሚያምኑት ብሎ አስቀምጧል መጽሐፍ።
አዎ፣ እንደዛ ነው የሚለው። እኔም እሱን ያው ዲዳኬን፣ አይ ዲዳኬን አስቀምጧል።
አባት ጠቅሷል።
Epistle of Clement ን አስቀምጧል። የፖሊካርፕ Martyrdom የሚለውን አስቀምጧል። እነዚህን ያው
አይቻቸዋለሁ እነዚህም material ኦች።
አይታቸዋል። እነዚህ
Martyrdom of Polycarp ን እኔ እንደውም አንብቤዋለሁ። እሱ material ኡም አለ፣ አሁን access ማድረግም ይቻላል። Epistle of Clement ላይ መታሰቢያ ነው የሚል አይነት እምነት ያላቸው I don't think so። ግን እስቲ share አድርገኝ።
Epistle of Clement ላይ እና ዲዳኬን እና Martyrdom of Polycarp ን አስቀምጧል። እንደ እንትን ያስቀመጠው reference ያስቀመጠው እሱን ነው። እና ያው ከዛ በኋላ ጳጳሳቶቹ ስልጣን በጣም እየተጠናከረ ሲመጣ የተፈጠሩ ችግሮችንም ለቤተ ክርስቲያን መበላሸትም አስተዋጽኦ አድርገዋል ምናምን ይላል። አንድ at some point ግን ስለ ጥምቀትም ያለውን ነገር ብታይ ለምሳሌ ጥምቀት በቤተክርስቲያን አባቶች እንዴት ይታመን ነበር የሚለው ሀሳብ በትክክል የተቀመጠው ምንም
ምን ብሎ ነው የሚያስቀምጠው? ለድነት?
አዎ፣ ጥምቀትን እንደ እንትን ዝም ብሎ ብቻ አይደለም የሚቀበሉት ይላል የቤተክርስቲያን አባቶች። የቤተክርስቲያን አባቶች ግን አሁን ስለ አምልኮና ልምምድ ቤተክርስቲያን ብሎ ያስቀመጠው ላይ ስርዓቶች ናቸው፣ እነዚህ ስርዓቶች ደግሞ መታሰቢያ ናቸው የሚል ነው። ግን የቤተክርስቲያን አባቶች ደግሞ ምን ያምናሉ የሚለው ላይ ግን ያስቀምጣል።
እኔ እርግጠኛ ነኝ፣ በእርግጠኛ ሆኜ የምነግርህ ዲዳኬም እኮ ሲጀመር እኮ chapter ስንት ላይ ነው ስለ ዲዳኬ መክፈት እንችላለን። ለምሳሌ The Book of Didache ላይ chapter ስንት ላይ ነው ስለ Eucharist የሚያወራው አይደል? እንደውም ጸሎቱን እኮ ምን ብለው እንደሚጸልዩ ሁላ እኮ ዲዳኬ ላይ ያስቀምጣል አይደለ? እግዚአብሔር አብን እያመሰገኑ እየጀመሩ አይደለ? ጸሎት የሚጀምሩት ሁላ ዲዳኬ ላይ እኮ ያስቀምጣል። የልጅህን ጽዋ እንዲህ አንስተን እንባርከዋለን እያለ ነው። እና መታሰቢያ የሚል ጽሑፍ እኔ ዲዳኬ ላይ አላየሁም።
እንዲያውም ዲዳኬ ሚልኪያስ 1:11ን ያገናኘዋል ከመሰዊያው ጋር።
እውነት ለማለት
Maybe እኔ ስለ church organization ነው በደንብ ያየሁት ዲዳኬ ላይ።
በየስፍራው ዕጣንና ንጹሕን ቁርባን አቀርባለሁ የሚለውን ስለ ስጋና ደሙ እንደሆነ፣ ንጹሕ መስዋዕት እንደሚያቀርቡ ክርስቲያኖች እሱን ጥቅስ ይጠቀመዋል፣ ያገናኘዋል መስዋዕት እንደሆነ።
Yeah፣ እስቲ ለማንኛውም እልክላችሁና ታዩታላችሁ። መጽሐፉ አሪፍ መጽሐፍ ነው።
ያው እንደዚህ አይነት መጽሐፍ ስናነብ ኦርቶዶክስም ከሆነ ያው ፕሮቴስታንት ምን ይላል፣ ፕሮቴስታንትም ከሆነ ኦርቶዶክስ ምን ይላል ብሎ ማየት በጣም ጥሩ፣ ብዙ እንማራለን። አንዳንድ ነገር እዛ ወይም ሆን ብሎ ከተደበቀ ወይም እንትኑ አረዳዱን እናገኘዋለን። እኔ እንደዚህ ነው የማደርገው ሳነብ።
ይህን ነገር አማኑ ማየት እንችላለን። By the way ዲዳኬ ላይ ይኸው chapter 9 ላይ ነው ያለው። The thanksgiving ይታያል አይደል?
አዎ ይታያል።
ለምሳሌ ከ Eucharist ጋር በተገናኘ chapter 9 ላይ ነው የሚያወራው። እንደምታየው ቅድም ስፒሮስም እንዳለው የሆነ ሰዓት ላይ "Now concerning the thanksgiving or the Eucharist, thus give thanks. First concerning the cup" ይላል፣ ስለ ጽዋው። "We thank you, our Father" እያለ "for the holy vine of David your servant, which you made known to us Jesus through your servant. To you be the glory forever. And concerning the broken bread" ስለ ህብስቱ ይላል፣ "we thank you, our Father, for the life and knowledge which you made known to us through Jesus your servant. To you be the glory forever. Even as this broken bread were scattered over the hills and was gathered together and become one, so let your church be gathered together from the ends of the earth into your kingdom. For yours is the glory and the power through Jesus Christ forever" ይልና እዚህ ጋር በደንብ አስተውል። ምን ይላል? "But let no one eat or drink of your thanksgiving or Eucharist, but they who have been baptized into the name of the Lord" ይላል። የተጠመቁ ብቻ ቅዱስ ቁርባንን ይቀበሉ። "For concerning this also the Lord has said, give not that which is holy to the dogs" ይላል። የተቀደሰው ለውሾች አትስጡ ይላል አይደል? አማኑ ማቴዎስ 7 ላይ። ዲዳኬ ላይ እንደው የሚያስቀምጠው ምንድን ነው? ንጹህ የተቀደሰው ለውሾች አትስጡ ማለት የተቀደሰው ለውሾች አትስጡ ብሎ ማቴዎስ 7 እንደ reference ያስቀምጥ። እንደውም ቅዱስ ቁርባኑ ምንድን ነው እያለ ነው? የተቀደሰ ነው እያለ ነው። By the way የተቀደሰ ነገር
ቅዱስ ስርዓት ነው ብለንማ እናምናለን እኮ እኛ። አሁን ይሄንን ያቀረበበትን ምክንያት ይሄ ስርዓት አሁን ወደ ምትሃታዊነት ተቀይሮ አዳኝ ሊሆን ይችላል የሚሉ ሀሳቦች አሉና ወደዛ እያደገ መጣ የሚል እይታ ነው።
አይ አይ አላደገማ። አማኑ እየቀደም እኮ አሳየው። ኢግናሽየስ እኮ ምን ይላል? Medicine of immortality ይለዋል አይደል እንዴ? Antidote to prevent us from dying ይለዋል እኮ ህብስቱ ነው አይደል?
አዎ፣ እሱን አሳይተኛል። By the way እኔ ያልኩህ ይሄ መጽሐፍ reference ያቀረበው ዲዳኬን ነው። ለዛ ነው ዲዳኬ።
ይኸው ዲዳኬ። እሺ አማኑዬ ችግር የለው፣ ለእውቀት ስለሆነ አሁን ይኸው chapter 9 ላይ አይተህ ከሆነ መታሰቢያ ነው የሚል ነገር አንድ ነገር የለም እዚህ ጋር ስለ Eucharist ኡ።
እስቲ 10 ላይ ምንድን ነው የሚለው?
10 ላይም ደግሞ prayer ነው የሚለው፣ ጸሎት ነው። Prayer after communion ይላል። እናንብበው። "But after you are filled, thus give thanks. We thank you, Holy Father, for your holy name, which you caused to tabernacle in our hearts, and for the knowledge and faith and immortality, which you made known to us through Jesus your servant. To you be the glory forever. You, Master Almighty, created all things for your name's sake. You gave food and drink to men for enjoyment, that they might give thanks to you. But to us you freely gave spiritual food" ይሏል። ምን ይሏል? መንፈሳዊ ምግብ ይሏል። መንፈሳዊ ምግብ ይለዋል። Spiritual food and drink፣ መንፈሳዊ ምግብና መጠጥ ይለዋል። And life eternal through your servant. Before all things we thank you that you are mighty. To you be the glory forever. Remember, Lord, your church, to deliver it from all evil and to make it perfect in your love, and gather it from the four winds, sanctified for your kingdom, which you have prepared for it. For yours is the power and the glory forever. Let grace come and let this world pass away. Hosanna to the Son of David, to the God of David። በቅንፍ ሆሳና ይላሉ። ያው የዳዊት ሰርና ዘር ነኝ የሌለ ጌታ God of David and Son of David ይለዋል። If anyone is holy, let him come. If anyone is not so, let him repent. Maranatha, amen. But permit the prophets to make thanksgiving as much as they desire። እዚህ ጋር ምን ይላል? አስተውለህ ከሆነ አማኑዬ ምን ይላል? If anyone is holy, let him come ይላል አይደለ? ንጹህ የሆነ ሰው ቅዱስ ጳውሎስ እንደሚለው ማለት ሳይገባው የሚቀበል እንደሚለው አለ አይደል?
ሳይገባው የሚቀበል የሚለው
Exactly. If anyone is holy, let him come፣ ይምጣ ይቅረብ። If anyone is not so, ንስሐ ይግባ እያለ ይናገራል። እና አማኑ አሁን ያልከው መጽሐፍ ይኸው በቃ ዲዳኬ ላይ ስለ Eucharist የሚያወራው 9 እና 10 ብቻ ነው እና ለመታሰቢያ ነው።
14ም ቅድም ያልኩት 14 ላይ ነው።
እሺ፣ በእሑድ ቀን የሚያደርጉትን፣ እሺ፣ አዎ፣ ይሄ ከትንቢተ ሚልኪያ ምዕራፍ 1 ጋር ያለውን ሀሳብ ነው አይደል? ከቁርባኑ ጋር።
ጋድዬ ቆይ፣ እሱን ከማንበብ በፊት እንደዚህ እያደረጉ ይተጉ እንደነበረ ይሄንን work ኣቸውን ስራቸውን ምናምን ያስቀምጣሉ። ምንድን ነው ዋና አላማው መሰለ? አሁን ቅዱስ ስርዓቶቹ ቅዱስ ስርዓቶች፣ እነዚህ ቅዱስ ስርዓቶች እየተፈጸሙ እንደሚተጉ ምናምን መጽሐፍ ቅዱስ ላይ ባለው መሰረት ያስቀምጡ ነበር። ኋላ ላይ ግን በጳጳሳቶቹ ስልጣን በጣም እየተጠናከረ ሲመጣ ምን ሆነ? ምትሃታዊና ደህንነትን የሚያስገኝ ሆነ የሚል ሀሳብ አለ ይላል መጽሐፉ ነው የሚለው። እና ይሄንን ነው የምልህ። አሁን ለምሳሌ like እነዚህ ዲዳኬ ላይ የተቀመጠው ሀሳብ like ለእንትን ነው፣ ለድህነት ነው የሚል ሀሳብ የለውም የሚል የሚመስል ነገር ነው ሀሳቡ። ከተረዳኸኝ፣ I don't know I explain well.
ገብቶኛል አማኑ። የአንተ ሀሳብ ምንድን ነው? አሁን ዲዳኬንም ስንመለከተው ለድነት ነው አይደለም የሚል ነገር explicit ነገር አላስቀምጠም። ግን ምንድን ነው መንፈሳዊ ምግብና መጠጥ እንደሆነ ያስቀምጣል። አንደኛ። ሁለተኛ ደግሞ የተቀደሰ ሰው፣ ንጹሕ ያልሆነ ሰው መጥቶ መቀበል እንደሌለበት፣ ንጹሕ ያልሆነ ሰው ወደኋላ ይመለስ እያለ ያስቀምጣል። ንስሐ ገብቶ ይመለስ ይህን ለመውሰድ ይላል። ከዛ ጋር እንደው ጭራሽ ከምን ጋር ያነጻጽሩታል? የተቀደሰውን ለውሾች አትስጡ እያለ ይሄ የተቀደሰ ነገር ነው። አሁን እኮ አማኑዬ ምኑ ነው ቅዱስ የምትለው? እስኪ አንተን ልጠይቅህ። ቅዱስ ቅዱስ ነው ያልከኝ፣ ምኑ ነው ቅዱስ ያልከኝ?
ቅዱስ ደም ነው።
ምኑ ነው ቅዱስ? ምኑ ነው ቅዱስ ያደረገው?
የጌታ ስጋና ደም ነው። ምኑ ቅዱስ ሊሆን ይችላል?
ስለዚህ የጌታ ስጋና ደም ሕይወት ሊሰጠን አይችልም?
ይችላል። ቅዱስ ነው፣ ይሰጠናል።
ታዲያ ምኑ ነው መጽሐፉ ላይ ምታት ወይ ስፒድ ወይ
ይቅርታና ዲዳኬን የጠቀሰው ስንት ነው? አማን፣ መጽሐፉ ላይ ስንትና ስንት ነው?
ይሄንን chapter ነው የጠቀሰው። በቃ chapter 10, 12.1 የሚል አለ።
Okay፣ 14 ላይ ደግሞ መስዋዕት እንደሆነ ይናገራል። 14 እናንብበው።
ግን አሁን like ለእምነታችን ማመን አለብን እንደዚህ ብለን ለድህነት ነው የሚል ሀሳብ የለውም ነው I guess ዋና point ኡ። እስቲ የሆነ ሀሳብም ካለው እንረዳለን። By the way እስቲ አንብበው።
ለመሰል አማኑዬ ለድህነት እንደሆነማ እኮ ነገርኩህ። አሁን እኮ እንትን አላዋጣ ዲዳኬ ላይ explicitly እንደዚህ ብሎ ባያስቀምጥ የነ ኢግናሽየስን material የሐዋርያት ተማሪዎችን እኮ ጽሁፍ ተመለከት። Medicine of immortality እያሉት አገላለጹ ራሱ በጣም ደስ ይላል። By the way, okay, antidote that prevent us from die፣ እንዳንሞት የሚያደርገን መድኃኒት ነው እያሉ ይገልጹታል ሁላ ቅዱስ ቁርባንን። እና ከነሱ በላይ ማስረጃ እኔ እንጃ። እስቲ እናንብበው ይህንን። ለማንኛውም እሺ፣ Christian assembly on the Lord's Day ይላል። ክርስቲያኖች ስብስባቸው። But every Lord's Day gather yourself together and break bread and give thanksgiving after having confessed your transgressions, that your sacrifice may be pure, ይቅርታ። But let no one that is at variance with his fellow come together with you until they be reconciled, that your sacrifice may not be profaned. For this is that which was spoken by the Lord: In every place and time offer to me a pure sacrifice, for I am a great king, says the Lord, and my name is wonderful among the nations እያለ ትንቢተ ሚልኪያ ምዕራፍ 1 ላይ ያለውን ነገር መስዋዕት እያለ ይጠራዋል። ቅዱስ ቁርባኑን ራሱ መስዋዕት እያለ ይጠራዋል።
ንጹህ መስዋዕት፣ ንጹህ ቁርባንን።
ንጹህ ቁርባንን ንጹህ መስዋዕት እያለ ይጠራዋል። Yeah፣ እኔ ምን
ይሄንን አያምኑም ብለህ ታስባለህ እንዴ? ፕሮቴስታንቶች ንጹህ ቅዱስ ቁርባን ንጹህ ነው፣ ቅዱስ ነው ብለው ያምናሉ እኮ።
መስዋዕት ነው ብለው ያምናሉ።
መስዋዕት ነው ብለው አያምኑም። አማኑዬ።
እንዴት ማለት መስዋዕት ነው ማለት?
ይኸው መስዋዕት ብሎ ነው እኮ ያስቀመጠው።
አይ፣ መስዋዕት ነው
ሚልኪያስ 1:11 ስለዚህ ስለ ጌታ ስጋና ደም ነው የሚያወራው ብሎ ከእሱ ጋር ነው ያገናኘው።
መስዋዕት ነው ስትሉ አብራሩት። ምን ማለታችሁ ነው እናንተ ኦርቶዶክሳዊ?
አንድ ጥያቄ ቆይ፣ ሀና ናት ያወራቸው እንደው
እኔ ነኝ ያወራሁት። መስዋዕት ነው ስትሉ ምን አይነት መስዋዕት ነው እያላችሁ ያላችሁት?
እሺ፣ አንድ ጥያቄ ልጠይቅሽ ግን ወደ እሱ ከመሄዴ በፊት የጌታ ስጋና ደም ሕይወት እንደሚሰጥ ታምኛለሽ?
የዘላለም ሕይወትን የዘላለም ሕይወት በዛ ሳይሆን በእምነት ነው የምናገኝ።
ስንት ህይወት ነው ያለው? አንድ ህይወት እኮ ነው ያለው።
የዘላለም ሕይወት የሚገኘው በእምነት ነው እንጂ
ስለዚህ የጌታ ስጋና ደም ህይወት አይሰጥም።
በጌታ እራት አይደለም።
አማኑዬ በቃ ሀኒቾን አውራት እስከዛ ድረስ።
ህይወት ሰጪ ነው ማለት እንዴት መሰለ ጋዲ፣ አሁን መረዳት ያለብን from God's perspective መሆን አለበት። ከኛ አንጻር የዘላለምን ህይወት ለማግኘት የጌታ ኢየሱስ ክርስቶስን ስጋና ደም ስለበላን እናገኛለን ሳይሆን from God's perspective እግዚአብሔር ያቀረበልን ነገር አለ። በዛ ስርዓት ውስጥ ማለፍ አለብን succeed ለማድረግ ነው። እኔ በዛ መልኩ ነው የምረዳው።
አይ፣ እኔ ደግሞ እያልኩ ያለሁት ምንድን ነው፣ ጌታችን ኢየሱስ ክርስቶስ አሁን ህይወት ይሰጣል ስትል by the way ሁሉም ነገር እኮ ከእግዚአብሔር ነው።
ሰው እንዲህ ያደርጋል እያልን አይደለንም። Okay።
አሁን የጌታ ኢየሱስ ክርስቶስ ስጋ ጋድዬ፣ የጌታ ኢየሱስ ክርስቶስ ስጋ ህይወት ሰጪ ነው ማለት ምን ማለት ነው? በራሱ ምል ያልተቀደሰ ነው ወደሚል የሚያስኬደን ከሆነ እኔ ህይወት ሰጪ ነው ብዬ ነው የማምነው። ያልተቀደሰ ነው፣ ቅዱስ ስጋና ደም አይደለም ወደሚል የሚያስኬድ ከሆነ ማለት ነው።
አንድን ሰው ከኃጢአቱ ሊያነጻው ይችላል የጌታ ስጋና ደም አማን?
አይ፣ no, no, no።
እሱ ነው ታዲያ ምኑን ነው ህይወት ሰጪ ነው የምትለኝ? ሰውን ከኃጢአት ማንጻት ካልቻለ
ቅዱስ ስርዓት ቅዱስ ስርዓት ነው ከሚል ነው ይህን ህይወት ሰጪ ነው የምልህ። ቅዱስ ስርዓት ስለሆነ ያ ስርዓት ምክንያቱም ነግሬሃለሁ፣ ወደ የረከሰ ነገር እንዳይሆን ቅዱስ ስለሆነ ህይወት ሰጪ ነው እለዋለሁ ነው የምልህ እንጂ የዘላለም ህይወት አስገኝ ነው ከሚል አንጻር
ምኑ ነው ቅዱስ የሆነው ምኑ ነው አማኑዬ? እሺ አሁን ቅዱስ፣ እሺ ያ ስርዓት ቅዱስ ከሆነ አማኑዬ አንተ ያንን ስትወስድ ምን ትሆናለህ?
ምን ታገኛለህ?
ምን ታገኛለህ? ያ
ምን አገኛለሁ? ያው እንደነገርኩ እኔ from God's perspective ስለምመለከተው ወደ ዘላለም ህይወት እየቀረብኩ እንደሆነ አስባለሁ። የጌታን ስርዓት እየፈጸምኩ እንደሆነ።
Okay፣ ስለዚህ ምንም አታገኝም ማለት ነው። Literally just ስርዓት የመፈጸም ጉዳይ ነው።
ማገኘው መንፈሳዊ እድገት ይኖራል። I think እንደዛ ነው ማስበው። Yeah።
ስለዚህ ኢግናሽየስን ቆይ አንዴ ሳሙራይ አንዴ ትቀጥላለህ። ስለዚህ አማኑ እነ ኢግናሽየስ ተሳስተዋል ማለት ነው ትምህርታቸው።
No፣ አይ ተሳስተዋል ሳይሆን ተሳስተዋል ብዬ አላስብም። ግን እስቲ ንገረኝ የእሱን reference ኡን።
አዎ ቅድም እሱን ቅድም አሳይቻለሁ። ድጋሚ ማሳየት ካለብኝም አሳያለሁ። ችግር የለብኝም። እኔ ኧረ በስመ አብ
እኔ ላውጣው እስቲ አሁን።
ያው እኔን ለመጠየቅ ነበር የገባው። ድንገት ጊዜ ከሌለክ ምናምን ሌላም ጊዜ ማድረግ እንችላለን።
ችግር የለም። ኧረ እቤት ነኝ እኔ አሁን ማውራት እችላለሁ።
ጊዜ ካላችሁ ችግር የለም።
እንትኑን ነው የምልህ። ቅድም ያለው አለ አይደል? ቆይ ከፍቼ አሳያለሁ። ችግር የለውም። Medicine ይኸው።
የእኔም ጥያቄ ብትመልሱልኝ ደስ ይለኛል። እኔ
አንቺ ቆይ ህይወት እንደሚሰጥም ስለማታምኝ ቆይ ወደ አንቺ እንመጣለን። መጀመሪያ ከአማኑ ጋር እንደጀመርነው እንጨርስና የተወሰነ አውርተን ከዛ በኋላ አማኑ የዚህ ጋር ያለው በቀይ አድርጌዋለሁ፣ mark አድርጌ እልሃለሁ ሁላ።
እስቲ ጽሁፉን ንገረኝ ንገረኝ፣ እኔም ላውጣው። ጋድዬ እኔ ጋ ያለው ከሆነ አላውቅም፣ ግን እስቲ ሌላኛው ከሆነ ንገረኝ። ከየት ነው
Saint Ignatius of Antioch to the Ephesians chapter 20 ላይ።
ወደ ማን ነው?
Ephesians፣ ወደ ኤፌሶን ክርስቲያኖች። አማኑዬ እንደው እግረ መንገዴን ጠይቃለሁ ብዬ ዲዳኬን የምትቀበል ከሆነ ለምንድን ነው ሮብና አርብን የማትጾመው አማኑ?
አንተ እኮ መንገድ አገኘ በቃ። ሌላ ጊዜ እናወራለን። By the way ይሄ የመጾም ስርዓት በጣም በሰፊው እንደውም የሆነ መጽሐፍ አግኝቼ ነበር። በጣም ብዙ ነገር ነው ሀሳብ ያለው። እንደ ቀልድ የሚታይ ነገር አይደለም። ዝም ብሎ መጾም የሚለው ሀሳብ ቀላል ነገር አይደለም።
Yeah, thank you አማኑዬ። አንተ ጥሩ እይታ፣ በጣም የማከብረው ወንድሜ ነው። ያው እዚህ just ለትዕቢት ምናምን ሳይሆንም ጥሩ mindset ያለ ወንድሜ ነው እና ብዙ ፕሮቴስታንቶች ከአማንም ተሞክሮ ብትወስዱ ጥሩ ነው። ተሞክሮ ወሰዱ።
ኢግናቲየስ በምን ላይ ነበረ ጻፊ ያልከኝ? አንዴ sorry።
Epistle Ephesians chapter 20 ላይ።
እሺ፣ አቀጥል። አሁን አንብብልኝ፣ እያየሁ ነው።
Okay እሺ። ማስታወቂያ ምናምን መሀል ላይ ይገባል። አንዴ የሆነ ፋይል ለመክፈት እሺ፣ አሁን መጣሁ። እንትን የሚልብኝ እዚህ Word ፋይሉን የምከፍትበት እንትን አገኘው አይደል? Especially will I do this እያለ if the አሁን የሚለውን አማን።
እስቲ ቆይ እዚህ ጋ ነኝ።
Ephesians ላይ ከሄድክ chapter 20 ላይ ሄድ።